በሀገር ደረጃ የተያዘውን የብልጽግና ጉዞ ስኬታማ ለማድረግ የግብርና ስራ ወሳኝ መሆኑን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። በግብርናው ዘርፍ ውጤት ለማስመዝገብ የሚረዳ የበጋ ወራት የግብርና ስራ የንቅናቄ መድረክ በዱራሜ ከተማ ተካሂዷል። ለምለም ዩኤል ተጨማሪ አላት።
የማዕከላዊ ኢትዮጵያ ክልል የግብርና ቢሮ የተቀናጀ ግብርና ለቤተሰብ ብልጽግና በሚል መሪ ቃል የግብርና ስራ ንቅናቄ መድረክ በዱራሜ ከተማ ተደርጓል። በተደረገው ንቅናቄ መድረክ የመክፈቻ ንግግር ያደረጉት በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር ክልሉ ከተመሰረተ ጀምሮ በግብርናው ዘርፍ ፈጣን ለውጥ መታየቱን ገልጸዋል። አክለውም በፍጥነት ማህበረሰቡን ተጠቃሚ ለማድረግና ገበያ ለማረጋጋት የተሰሩ ዘርፈ ብዙ ስራዎች በጣም አስደሳች እንደሆኑ ገልጸዋል።
ግብርና ለሀገራችን ኢኮኖሚ እድገትና ብልጽግና ለማረጋገጥ ዋናው ሞተር ነው። የክልሉን ግብርና ሴክተር ዓላማ ለማሳካት በክልሉ ስድስት ዋና ዋና ምሰሶዎች ተለይተው ተቀምጠዋል። እነዚህም የግብርና የምግብና ስነ ምግብ ዋስትና በቤተሰብ ደረጃ ማረጋገጥ፣ የገቢ ምርትን መተካት፣ የወጪ ምርትን በአይነትና በብዛት በማሳደግ የአምራቹን ገቢ ማሳደግ፣ በሀገር ኢኮኖሚ ላይ ክልላዊ ድርሻችንን ከፍ ማድረግ፣ ለግብርና ኢንዱስትሪዎች በቂ የግብርና ምርት ማምረት፣ በግብርና ዘርፉ የስራ ዕድል ፈጠራን ማስፋፋትና በመጨረሻም በቤተሰብና በክልል ደረጃ የምግብ ሉዓላዊነትን በማረጋገጥ ድህነትን ቀድሞ ያሸነፈ ክልልና ቤተሰብ መፍጠር ናቸው።
ስራውን በክረምት፣ በመኸር፣ በበጋ በሶስት በመክፈል እየተሰራ እንደሆነ ገልጸዋል። ምርትና ምርታማነትን ለማሳደግ ከተሰሩ ስራዎች አንዱ ብክነትን መቀነስ መሆኑን ያነሱት አቶ ኡስማን የብልጽግናን ጉዞ ለማረጋገጥ በህብረት መስራት ቀዳሚ መሆኑን ተናግረዋል።
በዓመቱ የሚከናወኑ የተቀናጀ ግብርና ልማት ተግባራትን በየምዕራፉ በመከፋፈል ወቅታዊ የግብርና ስራዎቻችንን ታሳቢ ያደረገ የተቀናጀ የግብርና ልማት ስራዎችን ለማሳካት ከዘርፉ ቁልፍ ባለድርሻ አካላት ጋር ለመምከርና መግባባት ፈጥሮ ወደ ተግባር ለመግባትና የበለጠ ቀደም ሲል ያገኘናቸውን ስኬቶች ለማስፋት፣ ለማጽናት፣ ጉድለቶችን ለማረም የሚያስችለን ይህ የጋራ መግባቢያ መፍጠሪያ የንቅናቄ ማብሰሪያ መድረክ ተዘጋጅቷል።
የማዕከላዊ ኢትዮጵያ ክልል በፍጥነት በእድገት ቀዳሚ ለማድረግ በቅንጅት ስራዎች እንደሚሰሩ አክለው ገልጸዋል። በተደረገው የንቅናቄ መድረክ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው በበኩላቸው ጠቅላይ ሚኒስትሩ ትልቅ ራዕይ አድርገው ያስጀመሩት የብልጽግና መንገድ ቀዳሚ ያደረጉት የግብርና ስራ እንደሆነ አንስተው በግብርና ከፍተኛ ትኩረት መደረግ እንዳለበት አሳስበዋል። በተጨማሪም የብልጽግናን ግብ ፍሬያማ ለማድረግ የግብርና ስራ አስፈላጊ ጉዳይ እንደሆነ ተናግረው ለግብርና ስራ ሁሉም ማህበረሰብ ክፍል የበኩሉን ድርሻ እንዲወጣ አሳስበዋል።
የመንግስታችንና የፓርቲያችን ትልቅ ወይም ትልቁን ህልም ነው እየተወያየን ያለ ነው። ህልም ማለት ወደ መዳረሻችን የሚያደርሰን፣ ህልም ማለት ጉልበት ያለው ጉዳይ፣ ህልም ማለት ከቅዠት የተለየ፣ ህልም ማለት የረጅም ዓመት ጉዟችን የምናሳካበትን አጠቃላይ ሁኔታ የሚያሳየን ነገር ነው። በሱ ውስጥ ግብርናን ለማሳየት ሞክረዋል። ሁልጊዜ የአዳዲስ ነገሮችን ስራዎቻችን ውስጥ እያስገባን መሄድ ለአጠቃላይ ነገር ይጠቅማልና ይሄ ጥሩ ነው ብለን ነው የምንወስደው። እንግዲህ ሁልጊዜ እንዳንረሳ፣ ሁልጊዜ መንገዳችን መደመር ነው። መደመር ወዴት ያደርሰናል? ወደ ብልጽግና ያደርሰናል ብለናል። የመጨረሻ ጉዟችን የመጨረሻ መዳረሻችን መደመር ነው። መስመር ጠባብ ነች። ጠባብ ስለሆነ ጥቂት ሰው ነው የሚሳተፍበት። መንገድ ግን በሚሆንበት ሰዓት ብዙ ሰዎችን ያሳትፋል። ለዚህም ነው ብልጽግና አካታች ነው ብለን የምናየውና ይሄን አያይዘን መዳረሻችንንም ሳንረሳ በጋራ በደንብ ማየት ያስፈልጋል። አሁን ያለንበት አጠቃላይ ዘመን በሁሉም ጉዳይ ላይ ሉዓላዊነታችንን ማረጋገጥ መቻል አለብን ነው። ሉዓላዊነት ከዚህ በፊት የምናውቀው ትርጉም ከዳር ድንበር ጋር የተያያዘ ብቻ ነው። ወይም የህዝቦችን ነፃነት መጠበቅ፣ ዳር ድንበር መጠበቅ ሉዓላዊነት ተብሎ ይወሰን ነበረ። ትክክል ነው። ትልቁም ሉዓላዊነት እሱ ነው። አሁን በሁለተኛ ረድፍ፣ በሶስተኛ ረድፍ ሌሎች ሉዓላዊነት የምንላቸው ጉዳዮች አሉ። በሁለተኛ ረድፍ ላይ የሚመጣው ሉዓላዊነት በምግብ ራስን መቻል ወይም የምግብ ሉዓላዊነት እንለዋለን፣ ወይም ከድህነት መውጫ እንለዋለን። እና ይሄ ዛሬ የምንወያየው ግብርና የምግብ ሉዓላዊነት ለማረጋገጥ ነው።
የምግብ ሉዓላዊነት የት ነው የሚረጋገጠው ብለን ደግሞ ስናስብ ዝም ብለን አየር ላይ ሳይሆን በቤተሰብ ደረጃ ነው የሚረጋገጠው። በቤተሰብ ደረጃ ይረጋገጣል። በቤተሰብ ደረጃ የምግብ ሉዓላዊነትን ለማረጋገጥ የተቀናጀ የግብርና ስራ ያስፈልገናል። ከተቀናጀ የግብርና ስራ ውስጥ ደግሞ የሌማት ትሩፋቱ ደግሞ በተለየ ሁኔታ ሚና ይጫወታል። እነዚህ ጉዳዮች አስተሳስሮ መረዳት እጅግ በጣም ያስፈልጋል።
ርዕሰ መስተዳደሩ አክለውም በክልሉ ለግብርና ስራ የተመቸ ሰፊ መሬት እንዳለ ጠቅሰው ይህም ሙሉ ክልል ሲመዘን ጥሩ እድል እንደሆነ ተናግረዋል። በንቅናቄው መድረክ የተገኙ የዞንና የልዩ ወረዳዎች የስራ ኃላፊዎች የግብርናን ዘርፍ ስኬታማ ለማድረግ ትኩረት ሰጥተው እንደሚሰሩ ተናግረዋል። ፈጣንና ዘመናዊ የሆነ የግብርና ምርት ለመሰብሰብ የሚያግዙ ዘመናዊ የግብርና መሳሪያዎች እንደሚያስፈልጉ አሳውቀዋል። ዘመናዊ የግብርና ዘር የመሳሰሉትን በመመልከት በስብሰባው ከተሳታፊዎች ተነስቷል። ለጥያቄዎቻቸው በስብሰባው መጨረሻ ርዕሰ መስተዳደሩ ማብራሪያ የሰጡ ሲሆን ማህበረሰቡን ተጠቃሚ የሚያደርጉ ዘመናዊ የግብርና እቃዎች እንደሚቀርቡም አንስተዋል።
ራሳችንን በምግብ ለመቻልም የምግብ ሉዓላዊነትንም ለማረጋገጥ በሁሉም ስራዎቻችን እጅግ በጣም አስፈላጊ ቢሆንም በግብርና ስራ ላይ ግን መፍጠርም አዳዲስ ሀሳቦች ማስገባት መፍጠንም እጅግ በጣም ያስፈልጋል። መፍጠን በግብርና ስራ ማለት ምን ማለት ነው? ወቅቶችን በአግባቡ መጠቀም ማለት ነው። ወቅቶችን በአግባቡ መጠቀም፣ ወቅቶችን በአግባቡ ተጠቅሞ ለወቅቶቹ ያስቀመጥናቸው ሄክታር መሬቶች መታረስ አለባቸው። እንሰበስባቸዋለን ብለን ያሰብናቸው የምርት መጠን በኩንታል ያስቀመጥነው መሰብሰብ መቻል አለብን።
በክልሉ ሽንኩርት፣ ቲማቲም፣ ካሮት፣ ድንች፣ ጎመን፣ ሌሎችም ማህበረሰቡ ሩቅ ሳይሄዱ በአጭር እንዲያገኙ ለማድረግ መስራት እንዳለባቸው ተናግረዋል። የአርሶ አደሩ ኑሮ ለመቀየር ሁሉም የራሱን ድርሻ መወጣት እንዳለበትም አሳስበዋል። በንቅናቄው መድረክ የክልሉ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱልሞሎ፣ የክልሉ ዋና የመንግስት ተጠሪ ዶክተር ዲራሞ ኦቶሬ፣ ምክትል ርዕሰ መስተዳደር አቶ አንተነህ ፈቃዱ፣ በምክትል ርዕሰ መስተዳደር ማዕረግ የክላስተር አስተባባሪዎች፣ የክልል የዞኖችና የልዩ ወረዳዎች ከፍተኛ የስራ ኃላፊዎች ተገኝተዋል ሲል ባልደረባችን ጌታቸው ሊረንሶ ዘግቧል።